ማለት ማሂ?
እኔም በፍጹም አላምንም።
እንዴ?
እኔ አላምንም።
ቆይ እንዴት?
ቤኪ መጣ እንዴ? ታዋቂው እጩ ባለ ያልኩሽ እሱን ነው። ማሊ ትባላለች። ከውጭ የመጣች ያልኩ ጓደኛዬ ናት። እንዴ ምን ሆናችሁ ነው? ፈዛችሁ ቀራችሁ እኮ።
እጮኛሽ እሱ ነው?
አዎ። ምን ነው?
አንደኛ ሚዜ ናት ያልሻት እሷ ናት?
እንዴ ምን ሆናችሁ ነው? ትተዋወቃላችሁ እንዴ ከዚህ በፊት?
የት እንተዋወቃለን ብለሽ ነው? ለማንኛውም ስላገኘው ደስ ብሎኛል።
ማሂ እጅሽ እኮ እየተንቀጠቀጠ ነው። ምን ነው? ምን ሆነሻል?
በረከት።
የኔ ቆንጆ ምን ነው? ደህና አይደለሽም? አመመሽ እንዴ?
ትንሽ አየሩ ነው መሰለኝ። ፊቴን ታጥቤ ልምጣ።
የኔ ቆንጆ ምን ነው? ደህና አይደለሽም? አመመሽ እንዴ?
አይ ምንም አልሆንኩም። ትንሽ አየሩ ነው መሰለኝ። ፊቴን ታጥቤ ልምጣ በቃ እኔ።
እንዴ ቅድም እኮ ደህና ነበረች። ምን ሆና ነው?
ምናልባት ድንገት የድሮ ፍቅረኛዋን አግኝታ ቢሆንስ?
እየቀለድክ ነው?
ቢሆን ደስ ባለኝ ነበር።
ምን?
እስኪ አረፍ በይ። እኔ የምልሽ እስኪ ስለ ጓደኛሽ በደንብ ንገሪኝ።
ሁሉንም ነገር እኮ ነግሬሃለሁ። ባይሆን እስቲ እንዴት እንደሆነች አይቻት ልምጣ።
የኔ እናት ትተሽኝ ባትሄጂ ግን በጣም ደስ ይለኝ ነበር።
ሄጄ እኮ በዛው አልቀርም የኔ ማር። ትንሽ ጊዜ ሰርቼ ልምጣና እንጋባለን። ወደ ውጭ እንደሚወስደኝ አጎቴ ልጅ ውሸት አይደለም የምንጋባው፣ የእውነት እንጋባለን። እስከዚያው ግን አደራ ልብህን ለማንም ሴት እንዳትሰጥ።
እጠብቅሻለሁ፣ እስከ መጨረሻው ድረስ እጠብቅሻለሁ። ይኸውልሽ የኔ ውድ፣ አንቺም እዛ ሄደሽ ድምፅሽን ቶሎ ቶሎ አሰሚኝ እሺ?
ቃል እገባልሃለሁ። ደግሞ ሁሌም ቢሆን አፈቅርሃለሁ።
እኔም አፈቅርሻለሁ።
ቆይ ይሄ ምን አይነት መጥፎ አጋጣሚ ነው? በረከት እያለምኩ መሆን አለበት። ተኝቼማ እያለምኩ መሆን አለበት።
ማሂ እንዴት ነሽ አሁን? አስጨነቅሽኝ እኮ ቅድም ደህና አልነበርሽ እንዴ?
ይቅርታ የኔ ውድ፣ እኔ በዚህ ሁኔታ እዚህ መቆየት የምችል አይመስለኝም። ወደ ቤት መሄድ እንችላለን?
እሺ ተረጋጊ፣ እንሄዳለን።
በጣም አዝናለሁ ጓደኛዬ፣ በጣም ነው የማዝነው።
እንዴ አንቺ ደህና ሁኚ እንጂ የምን ማዘን ነው ደግሞ? ይሄማ አየሩ ብቻ አይደለም እንዴ። ወይ ደግሞ እሱ እንዳለው የምር ፍቅረኛሽን አየሽው እንዴ?
ምን? የምን ፍቅረኛ? ኧረ እኔ ማንንም አላየውም። አሁን መሄድ እንችላለን?
እሺ ተረጋጊ፣ እንሄዳለን።
ያንቺን ማወቅ ባልችልም እኔ ግን እስካሁን እየተረጋጋሁኝ አይደለም።
ቆይ እዚህ ምን ልትሰራ ነው የመጣው?
እንዴ ረሳሽው እንዴ? ጥር ላይ ማገባት የጮኛዬ ቤት እኮ ነው።
ስለዚህ እኔ ሆቴል ሄጄ ማረፍ አለብኝ። ለምንድን ነው እጄን የምትይዘኝ?
ለምንድን ነው ጥለሽኝ የሄድሽው?
ዋሽቼ ነበር። ያጎቴ ልጅ አልነበረም አግብቼ የሄድኩት። ያ ሰው ትክክለኛ ባሌ ነበር።
ውሸት!
እውነቴን ነው። እኔ ከድቼሃለሁ። ስለዚህ እንደረሳኸኝ እንደዚሁ ኑር በቃ።
ጠብቄሽ ነበር ማሂ። 5 ዓመት ሙሉ አንዲት ሴት ባይኔ ሳላይ ካሁን ካሁን ድምጿን ታሰማኛለች ብዬ ስጠብቅሽ ነበር።
ከዚያ ግን እኔን ረስተህ ሌላ ሴት ልታገባ ነው አይደለ? ትክክል ላይ ያደረግከው። እኔ በፍጹም ለአንተ የምገባ ሴት አይደለሁም።
በውለቷ ስለታሰርኩኝ ነው ያግባኝ ቃሏን የተቀበልኳት እንጂ ልቤ አንቺ ጋር ከቀረ ቆይቷል።
ስለዚህ ከእኔ ከካህዲዋ ይልቅ የምታስፈልግ እሷ ነች።
ጥያቄን አልመለስሽልኝም። ለምን ተውሽኝ? ለምን?
ነገርኩህ እኮ ያጎቴ ልጅ ያልኩህ።
እሱ የውሸት መልስሽን ነው። እኔ የምፈልገው የእውነት መልስሽን ነው።
የእውነቴን የነገርኩህ። በቃ እኔን ተወኝና አዲስ ህይወትህን ጀምር።
አዲስ ህይወት?
የጀመርኩትን መቼ ጨረስኩና ነው ሌላ አዲስ ህይወት የምመሰርተው?
እባክህን ተወኝ። ቆይ አንተ ግን ምን አይነት ሰው ነህ? ሰው ሲነግርህ አይገባህም እንዴ? እኔ አሁን የሌላ ሰው ነኝ።
ድምፅሽን ካጠፋሽብኝ በኋላ በጣም ሱሰኛና ጠጪ ሆኜ ነበር። ምን አለፋሽ በጣም ተስፋ ቆርጬ ነበር። ምናልባትም ማርታ ከዚህ ህይወት ባታስወጣኝ ኖሮ ይሄኔ ሞቼ አፈር ውስጥ ገብቼ ነበር።
ስለዚህ ከዚህ በፊት የእሷ ጓደኛ እንደነበርኩ ታውቅ ነበር ማለት ነው።
ለጓደኛሽ ሚዜ ብቻ ልትሆኝ እንዳልመጣሽ እና ከ5 ዓመት በፊት ጥለሽ የሄድሽው ፍቅረኛሽ ልትፈልጊ እንደመጣሽ ማርታ ነግራኛለች። ማርታ ለእኔ ምንም ነገር አትደብቀኝም፣ በተለይ ደግሞ ስለ አንቺ።
ስለዚህ ከዚህ በፊት የእሷ ጓደኛ እንደነበርኩ ታውቅ ነበር ማለት ነው።
ፎቶሽን አሳይታኝ ነበር። አንቺ ግን የኔ አንድም ፎቶ የለሽም መሰለኝ። አሊያም ደግሞ ሁሉንም አጥፍተሽው ይሆናል።
አዎ አጥፍቻቸዋለሁ። የአንተ የቀረኝ ትዝታ ምንም አይነት ነገር እንዲኖረኝ አልፈልግም።
ግን ደግሞ ከ5 ዓመት በኋላ ፍቅሬን ብለሽ ልትፈልጊ መተሻል።
አንተን ፈልጌ አይደለም የመጣሁት፣ ለጓደኛዬ ሚዜ ለመሆን ነው የመጣሁት።
የምትወጂውን ፍቅረኛሽን ስታገባ ሚዜ ለመሆን ነው የመጣሁት እያልሽኝ ነው? አህ ልክ አንቺ እኮ አታውቂም። አሁን ግን አወቅሽ አይደል? ይኸውልሽ ማሂ፣ ምናልባት ማታለሽኝ ከሆነ ለፍቅሬ ስል ይቅር ልልሽ እችላለሁ።
ምንድን ነው ይቅር የምትለኝ? ባለትዳር እንደሆንኩ እየነገርኩ እኮ ነው።
Come on ማሂ፣ ይኸውልሽ እንዴት ባለትዳር ሆነሽ የድሮ ፍቅረኛሽ ልትፈልጊ ባህር አቋርጠሽ ትመጫለሽ?
ስለዚህ ለጓደኛዬ ዋሽቻታለሁ ማለት ነው። እኔን እርሳኝና ወደ ራስህ ተመለስ። እንዳታደርገው በረከት፣ እንዳታስበው።
አሁንማ ምን እንደሆነ አላውቅም፣ ጸባዩ ሁሉ ነው የተቀያየረብኝ።
በረከትን ትወጂዋለሽ?
በዘመኔ እንደሱ ሰው ወድጄ አላውቅም። ወደፊትም የምወድ አይመስለኝም። ግን ምን ዋጋ አለው? ከዚያ አስቀያሚ ህይወት ላይ አንስቼ ሰው ስላደረግኩት በውለታ የያዝኩት ያህል ነው የሚሰማኝ።
የኔ ቆንጆ፣ አንቺ እኮ ትክክለኛ ነገር ነው ያደረግሽው።
ልክም አይደለሁም ማሂ። የራሴን ስሜት ብቻ ነበር ሳዳምጥ የነበረው። ቢያንስ እሱ ስለ እኔ ምን እንደሚያስብ እንኳን ማወቅ ነበረብኝ።
ቆይ ግን እንዴት ነበር በረከትን ያገኘሽው?
ከ2 ዓመት በፊት እኛ ቤት ተከራይቶ ይኖር ነበረ እና ሁሌ ነበር እየጠጣ የሚመጣው። በዛ ላይ ጫቱ፣ ሲጋራው፣ ብቻ ምን አለፋሽ ከመጠን በላይ ራሱን ጥሎ ነበር። የሚገርመው ግን እንደዚህ አይነት ስብዕና እንዳለው እያወቅኩ እንኳ በፍቅሩ መውደቄ ነበር።
በጣም ይገርማል።
ቀርቤው እንኳን እሱን ለማናገር በጣም ጊዜ ወስዶብኝ ነበረ። ሰው አይቀርብም፣ ብቻውን በጣም ሲጎዳ ነበር። በእርግጥም ፍቅረኛው ገላው ነበር ሄደችው።
አዎ ልክ ነሽ። እሷ ገላው ነው የሄደችው። አንቺ ግን ደርሰሽ ህይወት ሰጥተሽዋል።
እኔማ ሳልሰስት ልቤንም ነበር የሰጠሁት። ግን ምን ዋጋ አለው? የእሱ ልብ ግን አሁንም እሷ ጋር ነው ያለው።
አንቺ እንዴት አወቅሽ?
ማታ አብረን ተኝተን እንኳ የእሷን ስም ሲጠራ ነው የሚነቃው። ኩንዬ እያለ ይነቃል። ኩንዬ ነው መሰለኝ የሚላት።
ታዲያ አንቺ እንዴት ይህን እያወቅሽ እሱን ለማግባት ትወስኛለሽ?
ፍቅር ከእሱ ተለይቼ አይደለም ለዘመናት ለአንድ ቀን እንኳን መቆየት አልችልም። በውለታ ስሬም ቢሆንም ካገባሁት ለእኔ በጣም ትልቅ ድሌ ነው። ማን ያውቃል፣ በቆይታዎች ብዛት ሊወደኝ ይችላል። ግን ምናልባት ነው እሱ ነው። የምትወደው ምግብ እየሰራሁልህ ነው።
አይ እኔ አልራበኝም።
እኔ እርቦኛል። ስለዚህ እያጎረስከኝ ትበላለህ።
እኔ የምልሽ ጓደኛሽ ለምንድን ነው ሆቴል የያዘችው?
ምናልባት ብቻችንን እንድንሆን ፈልጋ ሊሆን ይችላል።
ይቅርታ ማርቲ፣ አሁን እኔ እንደዚህ አይነት mood ላይ አይደለሁኝም።
ቆይ ምን ሆነሃል? ያስቀየምኩ ነገር አለ?
አይ ጥሩ mood ላይ አይደለሁም ማለት ምን የሚያስቆጣ ነገር ነው?
ቆይ ምን ሆነሃል እንዴ? ማሬ፣ ከ5 ወር በኋላ እኮ ሚስት ልሆን ነው። በአንተ ውስጥ እየተፈጠረ ያለውን ነገር ማወቅ የለብኝም?
ምንም አልሆንኩም አልኩሽ እኮ ማርቲ።
እስቲ ንገረኝ ግን እውነቱን ብቻ ነው ማወቅ የምፈልገው። በእርግጥ እኔ ሚስት እንደሆን ትፈልጋለህ?
አላውቅም ማርቲ።
አላውቅም መልስ አይሆንም። አውቃለሁ አሁንም ልቤ ያለው እዛች ሴት ጋር ነው። ግን እሷ ረስታለች። ምናልባትም እዛ የራሷን አዲስ ህይወት ጀምራ ሊሆን ይችላል።
ሌላ ችግር ገጥሟት ሊሆናል እንጂ በፍጹም እኔን ትታ ሌላ ህይወት ልትጀምር አትችልም።
ስለዚህ እሷ ነች ማለት ነው ምክንያት። ታዲያ እኔ ምን እሰራልሃለሁ? ለምን እሷ ጋር አትሄድም? ስለዚህ እሷ ነች ማለት ነው ምክንያት። ታዲያ እኔ ምን እሰራልሃለሁ? ለምን እሷ ጋር አትሄድም?
ማርቲ በጣም አዝናለሁ። አንቺ ለእኔ በጣም መልካም ሴት ነሽ። እኔ አንቺን ማስከፋት አልፈልግም።
ልክ ነህ። እኔ ለአንተ መልካም ሰው ብቻ እንጂ የፍቅር ሰው ግን ታውቃለህ፣ እንደኔ ማንም ሰው አያፈቅርህም። ማንም።
ምን እያደረክ ነው? ማርቴ የት አለች?
የእናቷ ደም ግፊት ከፍ ብሎ ተደውሎላት ሄዳለች። ዛሬ የምትመጣ እንኳን አይመስለኝም።
ግን እኮ በአስቸኳይ እፈልግሻለሁ ብላ ነበር text ያደረገችልኝ።
እኔ ነኝ በእሷ ስልክ text ኡን የላኩልሽ።
ምን?
አታስቢ፣ ከስልኳ ላይ text ኡን አጥፍቼዋለሁ።
ምን ያማል እንዴ?
እስኪ ላፍታ እንኳን መለፍለፍሽን አቁሚ። ይልቅ አልናፈኩሽም?
በረከት ምን እያደረክ ነው?
ይኸውልሽ የኔ ውድ፣ አንቺም እንደናፈኩሽ በጣም አውቃለሁ። ይገርማል፣ የእጆችሽ ልስላሴ እንደ ድሮ ናቸው። እስኪ በዚህ በኩል ደግሞ ድገሚኝ።
እባክህን በረከት በፈጠረ ተው። እኔ አልዋሸሁም፣ ባለትዳር እንደሆንኩ እየነገርኩህ እኮ ነው።
ማህሌት፣ እሱ እኔን አያገባኝም። በጣም ናፍቀሽኛል።
ቆይ እኔ ምን አይነት ሰው ነኝ? እንዴት እንደዚህ አይነት ነገር አድርጋለሁ? ቆይ ምንድን ነው ያደረግኩት?
እንድታገቢኝ እፈልጋለሁ።
እስኪ አፍህን ዝጋ አንተ ደግሞ።
ይኸውልሽ ጓደኛሽ እንደማላገባት የገባት ይመስለኛል። ለእሷም ቢሆን የማይወዳትን ሰው አግብታ በኋላ ከምትቆጭ በጊዜ ብንነግራት አይሻልም?
አልችልም። ለምንድን ነው የማይገባ? በፍጹም እኔ ጓደኛዬን መክዳት አልችልም።
ክደቱንማ እኮ አደረግሽው። ከዚህ በኋላ ወደ እውነቱ መምጣት ብቻ ነው የሚጠበቅብሽ።
እባክህ ልለምንህ፣ ይሄ ነገር እንዳልተፈጠረ እንቁጠረው።
መጀመሪያ ይህንን ያህል ዓመት ድምፅሽ እንዳጠፋሽብኝ ትነግሪኛለሽ?
ከዚህ ሁሉ በኋላ ምን ይጠቅማል?
ለምንድን ነው የማይጠቅመኝ? ለመሆኑ በአንቺ ክደት የተነሳ ምን አይነት ህይወት ውስጥ ገብቼ እንደነበረ ታውቂያለሽ?
እና ከዚህ ህይወትን ያወጣችን ሴት ማሳዘኑ ተገቢ ነው ብለህ ታስባለህ?
ይኸውልሽ እየጠየኩሽ ያለሁት ስለ ሁለታችን ብቻ ነው።
እንግዲያውስ እውነቱን ለመስማት አቅሙ አለህ? እኔ ግን አይመስለኝም።
ግድ የለም ንገሪኝ። መቼም ከዚህ በፊት ከጎዳሽኝ በላይ እንደማይሆን አውቃለሁ።
አልሰማ አልከኝ እንጂ እኔ እኮ እውነቱን ነግሬሃለሁ።
እና እውነት ያጎትሽ ልጅ አልነበረም ማለት ነው ወደ አሜሪካ አግብተሽ የሄድሽው?
ከአንተ ፍቅር ይልቅ ቤተሰቦችን ከዚህ ድህነት ማውጣት በለጠብኝና ዋሸሁ።
እኔ ይህንን በፍጹም ማመን አልችልም። እና አሁንም
ገና በአመቱ ነበር የተፋታ ነው። በእርግጥ ሁሉንም ፕላን አድርጌ ነበር ያደረግኩት። ይህንን ሴራዬን ያወቀ ባሌ ሴራ ጎንጉኖ ተከራይቼ የምኖርበት ቤት ውስጥ drug አስቀምጦ እንድታሰር አደረገኝ። ከዛ ጉዳዩ እስከሚጣራ ድረስ 3 ዓመት ሙሉ እስር ቤት ቆይቼ ነው የወጣሁት። ከዛ ከተፈታሁ በኋላ አንዱን ዓመት አንተን ብቻ ሳስብ ነበር የከረምኩት።
እኔ ይህንን በፍጹም አላምንም። ቆይ ግን እንዴት እንደዚህ ታደርጊያለሽ? እንዴት በቁሜ ትገይኛለሽ?
ከማርቲ ጋር ከ high school ጀምሮ አብረን ነበር የተማርነው። ድንገት በፌስቡክ ልታገባ እንደሆነ ስትነግረኝ እኔም ደስ ብሎኝ አንደኛ ሚዜ በመሆን ወዳጅነታችን እንደምናጠናክር ቃል ገባሁላት።
ቆይ ለምን ዋሸሽኝ? ለምን ያጎቴ ልጅ ነው አልሽኝ?
አንተም ማጭቷ ነኝ በምን ላቅ እችላለሁ?
ቆይ ለምን ዋሸሽ? ለምን ያጎቴ ልጅ ነው አልሽኝ?
በቤተሰቦቼ ግፊት ነው። በእርግጥ እዛ ከሄድኩ በኋላ እሱን ፈትቼ ከአንተ ጋር እንደመሆን አስብ ነበረ፣ ግን ነገሮቹ እንዳሰብኳቸው አልሄዱልኝም። ስለዚህ አሁን ስለ እኔ ሁሉን ነገር አውቀሃል። እባክህን ይሄ ነገር እንዳልተፈጠረ እናስብ።
በሰላም?
ምኑ?
በዚህ ሰዓት የምትጠጣው ነው?
ማዘር እንዴት ናቸው?
አሟታል። ትንሽ ስኳሯም ከፍ ሳይል አይቀርም። ቀልደኛ ናት እኮ እሷ። ሳልሞት በፊት ሰርጋችሁን አሳዩኝ እያለችኝ ነበር።
ታዲያ ምን ችግር አለው? እናደርግላችኋለና።
ምን ምን እያልክ ነው?
እስካሁን ስላስቆምኩሽ ይቅርታ አድርጊልኝ።
አረ ምንም ችግር የለውም። ከልብ ነው ግን ምን ተገኝቶ ነው?
እባክሽ ምንም ነገር አትጠይቂኝ። ሰርጋችን በአንድ ወር ውስጥ እንዲሆን እፈልጋለሁ። ይልቅ ጓደኛሽ ሚዜ እንድትሆንሽ ተዘጋጅ በያት።
ደህና ነህ ግን በረከት?
Yeah፣ በጣም ደህና ነኝ። በጣም ደህና ነኝ። የኔ እናት።
የኔ ፍቅር።
ወይ።
ለምንድን ነው ግን እንደዚህ ከራሴ በላይ የወደድኩ?
እኔም ከራሴ በላይ ስለምወድሽ ነው። እኔ የምልሽ መቼም ቢሆን አንለያይም አይደል? ችግር፣ መከራ፣ ሐዘን ምንም ነገር ቢመጣ አይደል?
አዎ።
በጣም ነው የምወድሽ።
እኔም በጣም ነው የምወድህ የኔ ፍቅር።
ምን ሆነሽ ነው እንደዚህ የደበረሽ?
አንቺስ ምን አግኝተሽ ነው እንደዚህ ደስተኛ የሆንሽው?
በረከት እኮ ከአንድ ወር በኋላ ሊያገባኝ ተስማማ።
ምን?
ያስደነግጣል አይደል? ብታይ ትናንትና ማታ ሌላ የማላውቀው ሰው ሆኖ ነው ያመሸነው። ራሱ ምግብ ሰርቶ በላን፣ ወይን ጠጣን። በቃ ምን ብዬ ልንገርሽ፣ ከዚህ በፊት አሳልፈን የማናውቃቸውን አይነት ምሽቶች ነው ያሳለፍነው።
ኧረ።
ምን ነው?
አይ ምንም።
ይልቅ ሚዜ ለመሆን ተዘጋጂ ብሎሻል። ደግሞ ምን ሆና ነው የጠፋችሁ እያለኝ ነበር። የኔ ውድ የራሴን ጉዳይ ሳሳድድ ያንቺን ረሳሁት አይደለም? የፍቅረኛሽ ነገር እንዴት ሆነ?
አገኘሁት እኮ።
ምን? የምርሽ ነው? ቆየት? እንዴት ማለት እንዴት እስካሁን አልነገርሽኝም?
በቅርቡ እሱም ሌላ ሰው ሊያገባ ዝግጅት ላይ ነው።
ምን? በጣም አዝናለሁ ማሬ።
እኔም በጣም ነው የማዝነው። እንዴት ዋልክ?
ማን የሞታውን ደህንነት ያሳስቦሽ ነው?
በሰላም ነው? ስልክ ስደውል አታነሳም።
እስከማውቀው ድረስ ስልክ ቁጥሬን አልሰጠሁሽም። ቆይ እንዴት ልትደውይልኝ ቻልሽ?
ከጓደኛዬ ተቀብያት ነው። አሁን ግን ሌላ ነገር ልቀበላት ነው የመጣሁት። አንተ
እሱንማ ጭራሽ እንዳታስቢው።
ይቅር ያልከኝ መስሎኝ።
የትኛውን በደልሽ ነው ይቅር የምልሽ? ውጭ ሄደሽ መቅረትሽን ወይንስ ያጎቴ ልጅ ነው ብለሽ አታለሽኝ ማግባትሽን?
ለእሱ ይቅርታ ጠይቀሃለሁ። ደግሞ ለምን እንዳደረግኩት የነገርኩ መስሎኝ።
እንዳሰብሽው አልተሳካልሽም እንጂ ያደረግሽው ለገንዘብ ብለሽ እንደሆነ ግልጽ እኮ ነው። ደግሞ ቤተሰቦችሽን ምክንያት ስታደርጊ ትንሽ አታፍሪም?
አልዋሸሁክም ውዴ፣ ለእነሱ ስል ይሄን ነገር ያደረግኩት።
ለማንም ብለሽ አድርጊው፣ እኔ አያገባኝም። ቆይ አሁን ከኔ ምን ፈልገሽ ነው የመጣሽው?
አልገባኝም። እየጠላኸኝ ነው?
እየጠላሁሽ ብቻ አይደለም ጠልቼሻለሁ። አልነገረችሽም እንዴ?
ከአንድ ወር በኋላ እኮ ጓደኛሽን ላገባት ነው።
አታረገውም በረከት።
ቆይ ሲጀመር አንቺ አልነበርሽ እንዲህ ሁሉንም ነገር ረስተን ወደፊት እንድንቀጥል ትፈልጊ የነበረው? ታዲያ ዛሬ ምን ተገኝቶ ነው?
ተሳስቼ ነበር በረከት። እኔ በፍጹም ያላንተ መኖር አልችልም።
ታዲያ 5 ዓመት ሙሉ እንዴት ቻልሽው?
ቆይ ግን ለምንድን ነው ወደኋላ የምትመለሰው?
ምክንያቱም ከአሁን በኋላ እኔና አንቺ ወደፊት የሚባል ነገር የለንም። ቆይ ግን ምን ሆኜ ነው እስከ ዛሬ ድረስ በአንቺ ምክንያት እንደዚህ የተጎዳሁት? ምን ሆኜ ነው የክደትን ጫፍ ላሳየኝ ሰው እንደዚህ ራሴን የጣልኩት?
እባክህን ይቅር በለኝ ውዴ፣ እባክህን። አሁን ነው ሁሉም ነገር የገባኝ።
ይቅር ብዬሻለሁ።
የምርህ ነው?
ከዚህ በኋላ የማርታ እንጂ በፍጹም ያንቺ ልሆን አልችልም።
ትሰማኛለህ? አይኔ እያየማ እሷን አታገባትም።
ቆይ ልታስፈራሪኝ እየሞከርሽ ነው?
ረሳኸው እንዴ? እሷ ላይም ቢሆን እኮ ክህደት ፈጽመባታል።
እና ያደረግነውን ነገር ነግረሻት ልታጣይኝ እያሰብሽ ነው?
ሁሉንም ነገር እነግራታለሁ። የምፈልገው ፍቅረኛ አንተ እንደሆንክ እነግራታለሁ።
ይኸውልሽ በማስፈራራት የሚፈጠር አዲስ ነገር አለ ብለሽ ካሰብሽ በጣም ተሳስተሻል። እሺ።
እንዲህ ቆይ ምንድን ነው ችግርህ? አጥፍቻለሁ ይቅርታ አልኩህ እኮ። ወይኔ አምላኬ! ቆይ ለምንድን ነው የስሜት ቀድሞ ያልተሰማኝ? ቆይ ለምንድን ነው አንተ በራከኝ ቁጥር እኔ እንድቀርብ እንደዚህ አማረኝ?
ደግሞ አንቺ ምን ሆንሽ?
አንቺ የሆንሽው ነገር አለ እንዴ?
በእናትሽ ያ ነገር ከቀረ እኮ ቆየ።
ማነው እሱ የቀረው?
የሚሰማኝ የህመም ስሜትም የሚያሳየኝ እሱን ነው።
ማለት?
ሳላረግዝ አልቀርም።
ምን?
ምን ነው ደነገጥሽ?
ኧረ አልደነገጥኩም። ደነገጥኩ እንዴ?
ለማንኛውም ሆስፒታል ሄጄ ተመርምሬ እውነታውን ካወቅኩ በኋላ ለቢኪ እነግረዋለሁ። ግን ያንን ሁሉ ተስፋ ከሰጠኝ በኋላ ልቤ በፍርሃት ለምን እንደሚረድ አላውቅም።
ምናልባት በሱ እርግጠኛ ስላልሆንሽ ይሆን?
ኧረ እኔ በጣም እርግጠኛ ነኝ።
እንግዲያውስ እሱ ጋር ይሆናላ ችግሩ።
ኧረ እሱ እስካሁን ምንም የተለወጠብኝ ነገር የለም። አንቺ ግን ለምን እንደዚህ ያልሽ?
ስህተት ሳልሰራ አልቀርም ጓደኛዬ።
የምን ስህተት?
ፍቅረኛዬን ክፉኛ አስቆጭቼዋለሁ። ለዛ ነው አይኔን ማየት ያስጠላው።
አልገባኝም ማሂ። ቆይ ምንድን ነው በትክክል የተፈጠረውን ነገር አስረጂኝ።
ሳይገባሽ ቢቆይ ይሻላል።
ምን ሆና ነው?
እሺ ለምን ነበር የፈለግሽኝ?
አሁንም እንዳኮረፍከኝ ነው?
ይኸውልሽ ይህን የማይረባ ጥያቄሽን ለመጠየቅ ነው እንደዚህ አጣድፈሽ የጠራሽ?
እሺ እጮኛ ነፍሰ ጡር ነች።
ምን ማለት?
ከእሷ በፊት ደግሞ እኔ surprise ላድርግ ብዬ ነው።
ለአንቺ ነግራሽ ነው?
የእኔን surprise ግን ከእሷ ይልቅ ለአንተ መንገሩ ነው የመረጥኩት።
ማለት?
እኔም አርግዤልሃለሁ።
ምን?
እንኳን ደስ አለ። በአንዴ የሁለት ልጆች አባት ልትሆን ነው። ግን ደግሞ መምረጥ ግድ ነው። Of course እኔ ነው አይደለም የምትመርጠው?
አንቺ ግን ቆይ ከመቼ ጀምሮ ነው እንደዚህ እባብ የሆንሽው?
እንግዲህ ካላመንከኝ ውጤቱን ላሳይ እችላለሁ።
እና እኔ ምን አገባኝ?
ምን ማለት ነው? ያንተ መሆኑን ሌላ የዲኤንኤ ምርመራ ፈልገ ነው?
ይኸውልሽ ከዚህ በኋላ ከሁለታችንም ብትርቂ የተሻለ ነው። እሺ?
እሷ ከኛ ብትርቅ አይሻልም? ግን ከልብ ነው እንደዚህ እያልክ ያለው?
ከልቤ ነው። ከአሁን በኋላ የማርታ ብቻ ነኝ። ይኸውልሽ አንቺን ከልቤም ከህይወቴም አስወጥቼሻለሁ። ይልቅ የኔን ህይወት እንደበጠበጥሽው የእሷንም ህይወት ሳትበጠብጪ ወደ መጣሽበት ብትመለሽ መልካም ይመስለኛል። ተግባባን?
አዝናለሁ። ታሪካችን በዚህ ሁኔታ ባይቋጭ ደስ ይለኝ ነበረ።
እንኳን ደህና መጣህ የኔ ውድ። ዛሬ ለአንተ የሚሆን ትልቅ surprise አለኝ።
ልጄን በሆድሽ እንዳያስሽልኝ አውቃለሁ።
ምን? እንዴት አወክ? ማን ነገረህ? ወይኔ ማህሌት፣
ለማንኛውም በጣም ደስ ብሎኛል የኔ ማር፣ በጣም ነው ደስ ያለኝ።
እንዲሁም ደወለች። ለምንድን ነው surprise ያደረግሽ ከኔ በፊት ብዬ ስድብ ነው ማደርጋት። Hello አንቺ ከንቱ፣ ምንድን ነው? የት ሆነሽ ነው? ጫጫታ ውስጥ ነሽ? ኤርፖርት? አዎ አለ። የምን የድምፅ ቅጂ ነው? Hello hello።
ምንድን ነው እሱ?
በቴሌግራም የሆነ የድምፅ ቅጂ ልኬልሻለሁ ነው የምትለው።
እሱን የድምፅ ቅጂ እንዳትከፍቺው።
ለምን?
ምክንያቱም ከዚህ በኋላ ምንም ስለማይጠቅመን።
በረከት አጠገብሽ ካለ አብራችሁ ስሙት ነው ያለችኝ። ይሄ የድምፅ ቅጂማ መሰማት አለበት።
በረከት፣ እዛ እንዳለህ አውቃለሁ። ዳግም አንድ የምንሆንበትን እድል ሰጥቼ ነበር፣ ግን አልተጠቀምክበትም። ስለዚህ 2 ሳምንት የሞላውን በሆዴ ውስጥ ያለው ልጅን ይዤ ወደ መጣሁበት ተመልሻለሁ። ማርታ፣ ውሳኔው ያንቺ ነው፣ ግን እውነታውን ማወቅ ስላለብሽ ነው። ስር ሚዜሽ ከእጮኛሽ ጋር ተኝታ የ2 ሳምንት ነፍሰ ጡር ስለሆነች ሰርግሽ ላይ አትገኝም። ከእጮኛሽ የተረፈኝን ማስታወሻዬን ይዤ ላልመለስ ሄጃለሁ። መልካም ጋብቻ ይሆንላችሁ።
ይኸውልሽ ማርቲ፣ ሁሉንም ነገር ልነግርሽ ነበር ማርቲ።
ምንድን ነው የምትነግረኝ? ሁሉንም ነገር ሰማሁት እኮ። አንተ ከሃዲ! አሁን ከዚህ በኋላ አንተ የኔ ባል መሆን አትችልም። ከሃዲ፣ ውሸታም ነህ።
እባክሽ ማርቲ አዳምጪኝ፣ አዳምጪኝ እባክሽ ልንገርሽ።
የማዳምጠው ነገር የለኝም። ምንም የማዳምጠው ነገር የለኝም። አሁን ከቤት ይውጣልኝ፣ ከቤት ይውጣልኝ።
ማርቲ
ውጣልኝ!